ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። በብረታ ብረትና ኢንጂነሪንግ ኮርፖሬሽን እጅ የነበሩት የጣና በለስ 1 እና ኦሞ ኩራዝ 1 ስኳር ፕሮጀክቶች ውል እንዲሰረዝ የስኳር ኮርፖሬሽን አስተዳደር መወሰኑን አስታወቀ። አስተዳደሩ ውሳኔው እንዲጸድቅ ለኮርፖሬሽኑ ቦርድ ባለፈው እሮብ ጥያቄ አቅርቧል። ውሳኔው ይፋ የሆነው የመንግስት ልማት ድርጅቶች ቋሚ ኮሚቴ ዛሬ በስኳር ኮርፖሬሽን ባደረገው መደበኛ ያልሆነ የመስክ ጉብኝት ወቅት ከኮርፖሬሽኑ ስራ አስፈጻሚ አካላት ጋር ባደረገው ስብሰባ ነው። የጣና በለስ 1 እና ኦሞ ኩራዝ 1 ፕሮጀክቶች ውል ከተሰረዘ በብረታ ብረትና ኢንጂነሪንግ ኮርፖሬሽን እጅ የሚቀር የስኳር ፕሮጀክት አይኖርም። የስኳር ፕሮጀክቶቹ በ2003 ዓ.ም የተጀመሩ ቢሆንም እስካሁን አልተጠናቀቁም። በዚህ ምክንያት ኮርፖሬሽኑ ለኢንቨስትመንት ያወጣው የብድር ገንዘብ አሁን በሂሳብ አያያዙ እንደ ኪሳራ እየተቆጠረበት እንደሆነ የኮርፖሬሽኑ ዋና ስራ አስፈጻሚ አቶ እንዳወርቅ አብተው ገልጸዋል። ኮርፖሬሽኑ ከፍተኛ የብድር ጫና ውስጥ መግባቱን የተናገሩት የፋይናንስ ክፍል ኃላፊው ድርጅቱ ብድሩን መክፈል የሚችልበት አቅም ይኖራል ተብሎ መታሰብ ያለበት አይመስለኝም ሲሉም ለሕዝብ ተወካዮቹ ተናግረዋል። በዓመት 278,000 ቶን ስኳር የማምረት አቅም ይኖረዋል የተባለው ኩራዝ 1 መጠናቀቅ የነበረበት ከዓመታት በፊት ቢሆንም ግንባታው አሁንም 94% ላይ እንደሚገኝ ኮርፖሬሽኑ ገልጿል። በለስ 1 ደግሞ ግንባታው 78% ላይ ቆሞ መንቀሳቀስ እንዳልቻለ ተናግሯል። ለአንድ የስኳር ፕሮጀክት ግንባታ በትንሹ 20 ቢሊዮን ብር፣ ከፍ ላሉት ደግሞ እስከ 50 ቢሊዮን ብር ወጪ እንደሚፈጅ አቶ እንዳወርቅ በስብሰባው ገልጸዋል። በሚቀጥሉት 2 ዓመታት ውስጥ የስኳር ፕሮጀክቶቹ ተጠናቀው ማምረት እንዲጀምሩ ቶሎ ስራውን ሊጨርሱ የሚችሉ አቅም ላላቸው የውጭ ስራ ተቋራጮች እንዲሰጡ አስተዳደሩ ለቦርዱ ጥያቄ ማቅረቡንም አቶ እንዳወርቅ ለቃና ተናግረዋል። የተባበሩት መንግስታት የሰብአዊ መብት ኮሚሽነር የኢትዮጵያ ጉብኝታቸውን ትናንት ጀመሩ። በኢትዮጵያ መንግስት ጋባዥነት የመጡት ዘይድ ራኢድ በሚኖራቸው የ4 ቀን ጉብኝት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይወያያሉ። አዲሱ ጠቅላይ ሚኒስትር ከሹመታቸው በኋላ ባደረጓቸው ንግግሮች ለሰብአዊ መብት ያላቸውን ቁርጠኝነት አሳይተዋል ያሉት ዘይድ ራአድ ኮሚሽኑ በዚህ ጉዳይ ላይ የራሱን ክትትል ማድረግ የጉዟቸው አንደኛው ዓላማ እንደሆነ አክለዋል። በተጨማሪም የኦሮሚያ ክልልን ለመጎብኘት ኮሚሽኑ ለመንግስት ያቀረበው ጥያቄ ተቀባይነት በማግኘቱ ክልሉን እንደሚጎበኙም ተናግረዋል። ኮሚሽነሩ ኢትዮጵያን ሲጎበኙ ይህ ለሁለተኛ ጊዜ ሲሆን ባለፈው ዓመት ሚያዝያ ወር ላይ የመጀመሪያ ጉብኝታቸውን አድርገው ነበር። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር አምባሳደር ዶናልድ ያማሞቶ በመጪው ሐሙስ በኢትዮጵያ ጉብኝት ያደርጋሉ። አምባሳደሩ በሚኖራቸው የአንድ ቀን ቆይታ አሜሪካ ከኢትዮጵያ ጋር ባላት የጋራ ጥቅሞችና ስጋቶች ላይ ከመንግስት ባለስልጣናት ጋር ይመክራሉ ተብሎ ይጠበቃል። አምባሳደር ያማሞቶ ከ9 ዓመት በፊት በኢትዮጵያ የአሜሪካ አምባሳደር ሆነው አገልግለዋል። አምባሳደሩ በአፍሪካ ቀንድ የሚያደርጉትን የ5 ቀናት ጉብኝት ትላንት በኤርትራ ጀምረዋል። በኤርትራ በሚኖራቸው የ3 ቀን ጉብኝት በሁለቱ ሀገራት የጋራ ጉዳዮች ላይ ከኤርትራ ባለስልጣናት ጋር ይመክራሉ። ከፍተኛ የአሜሪካ መንግስት ባለስልጣን በኤርትራ ጉብኝት ሲያደርግ ብዙ የተለመደ አይደለም። ከኤርትራ ጉብኝታቸው በመቀጠልም አምባሳደሩ በጅቡቲ ጉብኝት እንደሚያደርጉ ታውቋል።